السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም ብያለሁ ውዶች፣ እንዴት ናችሁ? ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share በማድረግ ተቀላቀሉ። ነባሮችም እንደተለመደው አበረታቱኝ ማለት ነው። እንዲሁም ዛሬ በነ ዳኔና በነ ሩቴ እንዲሁም በነ አህሙ መጥቻለሁ። እንግዲህ አህሙ ጆሲን ተጫውቶበታል ማለት ነው። ጆሲ ደግሞ ማለት የኔ ምስኪን ሲያመሰግን ነበር ለማስቲካ ስጦታ እና ማመስገኑ ጥሩ ሆኖ እያለ ግን አህሙ ሲጫወትበት ነበረ ማለት ነው። ማን ነው እንደኔ የሳቀው? አመሰግናለሁ ይላል ለማስቲካ። እኔ በሆነ አለ በቃ አለ አይደለ አልቀበልህም ነበር ምናምን አለው። ብቻ ጆሲ በጣም መልካም ሰው ነው ማለት ነው። እና ልክ ነው። ስጦታ ስጦታ ነው፣ ማመስገን አለብን ማለት ነው። እና ጥሩ ትምህርት አስተምረውናል፣ እናመሰግናለን። ተናፍቀው ነበረ ብቅ ብለዋል ማለት ነው። እነ ጆሲ እንግዲህ እንዲሁም የመዕድን ስጦታ ሲያከብርላት ነበረ። እንዲሁም ደግሞ ዛሬ የመጣሁት ማለት ነው በነ ዳኒ እና በነ ሩቲና በነ አብርሽ። እንዴ እንዴ ምንድን ነው? ቆይ ዳኒ እኮ መጣ ማለት ነው። ዳኒ በነገራችን ላይ በጣም ያኔ ፊልም መስራት ይችላል ማለት ነው። እና እንደውም በቀደም በአባይ ቲቪ እንትን ብሎ እኔ የምፈልገው እንትን መስራት ፊልም መስራት በጣም እወዳለሁ ምናምን ሲል ነበረ። እድሉን አላገኘሁትም እንጂ ባገኘው እሱን ነው የምፈልገው ሲል ነበርና ህልሙ ስለነበረ ለዳኒ ይሄ በጣም ቀላል ነው። ያው ጥሩ ተዋናይ ነው። እንደውም እነ ሩቲ ማለት ነው ብቻ በተለይ የሩቲ እንትን የሚሰጣት ምንድን ነው የሚባለው እና በጣም የእሷን እንትን ዝቅ የሚያደርግ ነው የእሷን ክብር ማለት ነው። እና የምተውናቸው ትወናዎች ማለት ነው የምር በጣም እያስጠላሉ ማለት ነው። እና ጥሩ ጥሩ ትወና አትተውንም ለእሷ ስለሚሰጧት የራሷን ክብር በቃ ዝቅ የሚያደርግ የቤተሰቦቿን በቃ ምን አለ ጥሩ ጥሩ ብትሰራ። ግን በነገራችን ላይ ህዝቡ ያው መጥፎ ስለሚወድ ብሎ ነው እየተመለከታቸው ያለው። እነሱ የሚፈልጉት እንግዲህ ያንን ነው። ግን ድራማ ነው፣ እያንዳንዱ ድራማ ነው ማለት ነው። ግን አይ አትማሉ፣ እየማላችሁ አትስሩ ማለት ነው። የምር እንዴ ሰርታችሁ በላባችሁ ብሉ እንጂ እየማላችሁ እንደዛ አትዋሹ ማለት ነው። ግን ድራማው ያው ይመቸናል፣ እኛ ችግር የለውም እናያለን። ግን ያኔ እየማላችሁ ምን እያላችሁ ባትሰሩ ደስ ይለናል ማለት ነው። የውሸት እንትን የምር አስመስላችሁ እየማላችሁ ባሰሩ ደስ ይለናል ማለት ነው። እና አሁን አንዳንዱ በአብርሽ ላይ እየወረዱበት ነው ማለት ነው። በቀላሉ ምናምን ለምን ታስወጣታለህ ምናምን እንዴ ወዲያው እኮ ማለት ዳኒ እና ዳኒ ካሜራ እየቀረጸ ወጣ፣ እሷንም አብርሽ ወጣት። ከዛ ደግሞ እሷ ወዲያው ስቀርጽ ነበር አይደለ? በራሷ ዩቲዩብ የሚለቀቀውን ማን ነው ወዲያው ለወዲያው መጥቶ የቀረጻት? እንዲሁም ደግሞ ማን ነው አኖር ራሱ መጥቶ ሲያባብላት ነበርና ብቻ የውሸት ነው ሁሉም የውሸት መሆኑን ያኔ ግልጽ ነው። ምክንያቱም በዛ ፍጥነት እንዴት ሩት ተረጋግታ እንዴት ቪዲዮ ልትሰራ ቻለች? ዳኒስ እንዴት እዛ ድረስ ሊመጣ ቻለ? ምን አይነት ድፍረት ነው? ዝሮ ሁሉም ድራማ ስለሆነ ነው እንደዛ ሊሆን የቻለው እንጂ እንዲህ በቀላሉ የነ አብርሽ ያኔ እውነት አይደለም ማለት ነው። ግን ትንሽ የእውነት ባያስመስሉትና ለእኛን ለማሳመን ባይሞክሩ አሪፍ ነው። ግን የምር እንትን ነው ድራማ ነው የሚሰሩት ስራ ማለት ነው። እውነት አይደለም በእርግጠኝነት። እንዴ ስንት የሚሰራ እያለ አይሰሩም እንዴ? በቃ እነሱ በቃ ማነች ልጄ ሩቲ ለራሷ ይመቻት እንጂ ለሰው ግድ የላት እያለች የተረተችባት ተረት አለች። እና እዚህ ጋር ዳንንም ይሳደባሉ፣ ለምን እንዲበጠበጠ እያሉ ሩትንም ማን ነው አብርሽንም ይሳደባሉ። ምንም ስድብ አያስፈልጋቸውም ማለት ያኔ ድራማ ስለሆነ አትስደቧቸው። ተዝቅድም ብየዋለሁ። ለድራማ ስድብ ሳይሆን አትማሉ፣ እየማሉ ባይሰሩ የምር አስመስለው እየማሉ ነው የሚሰሩት። እና ለምንድን ነው የሚምሉት? እየማሉ ያኔ የምር አስመስለው ነው እና ድራማውን የሚሰሩት። ግን እኛ ድራማ እንደሆነ ግልጽ ነው እናውቃለን። በጣም ይለያል፣ ለይቶባቸዋል። እንዲሁም አንዱ ይሰራል በቻናሉ ይለቃል፣ ያኛው ይሰራል በቻናሉ ይለቃል። በቃ እንደዛ ነው።
እንደ እውነተኛ ቢሆን ማን ነው በየትኛው አቅሙ ነው ካሜራ የሚቀረጸው? ማን ነው የሚቀርጸው? እነሱስ እንዴት ነው የሚቀረጹት በዛ ሰዓት? ግን ለእንትናቸው ጠቀማቸው ለዩቲዩባቸው ማለት ነው። ያኔ እንዲያለ አደጉ ማሻአላ ችግር የለውም። ያን እንዲያኮ ID ነበረ። እኛን ነግረውን እንደዚህ እኛን ለማሳመን እንዲሁም ደግሞ ተፈጣሪያቸው ውጭ ሆነው እየማሉ የውሸት ድራማ የሚሰሩ እኛንም እንትን ብለው እኛንም ታይዋሹ እንዲሁም ደግሞ ታይምሉም ዝም ብለው ይሄንን ስራ መስራት ይችላሉ። ዳኒ የጥሩ ተዋናይ ነው። ተዝህም በላይ መስራት ይችላል። By the way ተዝህም በላይ ማለት ነው ይችላል መስራት እና ያው ይታወቃል በቲክቶክ በዩቲዩብ ያኔ አንደኛ ነው ማለት ነው። እና እንግዲህ ወደፊት ይለያል ማለት ነው ሁሉም ነገር ውሸት እና እውነት መሆኑን ማለት ነው። ግን በእርግጠኝነት ድራማው መቼ እንደሚያልቅ አላቅም። ምክንያቱም ሰፋ አድርገው ነው የእንትን ያሉት ማለት ነው የጀመሩት። ምክንያቱም አጫጭር ቪዲዮ እየሰሩ እስካሁን አላለቀም። እንግዲህ ሳምንት ሊሆናቸው ነው። መቼ እንደሚያልቅ አናቅም። ዳኒና ሩቲ ይጋቡ የምትሉ ልጆች እርግጠኛ ናችሁ? አናቅም። እንግዲህ ወደፊት እናያለን። እኛ ዝም ብለን እንጂ ዳኒና ሩቲ ይጋቡ፣ እንዲሁም ደግሞ አብርሽና እሷ እንዲሁም ሌላም ሊመጣ ይችላል አይታወቅም። ምክንያቱም ያው ተካሜራ ጀርባ ያለውን አናቅም። ካሜራ ላይ ግን እኛ ብዙ ነገር ልናይ እንችላለን። ግን ግማሹ ሰው በቃ የወገነው ማን ነው? በአብርሽ ነው የፈረደው ማለት ለምን ያስወጣታል ምናምን እና ታዲያ ምን ችግር አለው? ለድራማ ቢያወጣት ነገ ጧት ያስገባት የለም እንዴ? ምን ችግር አለው? እያንዳንድ ለምን አወጣት እያላችሁ የምትፈርዱበት ማለት ነው። እና ለስራ እስከሆነ ድረስ ግዴታ እንደዛ ማድረግ አለበት ማውጣት ማለት ነው። ጠይብ ሰምታችኋል እና ማለት ነው ውዶች፣ ለእኔ አዲስ ካላችሁ subscribe፣ like፣ share አድርጉኝ። እንግዲህ እኛም ድራማ ኢትዮጵያ ገብተን እስከምንሰራ ድረስ ኧረ ይቅርብኝ። የምር እንደዚህ በፈጣሪ እየማልኩኝ እየዋሸሁኝ መስራት አልፈልግም። እንዴ ሰው ደስ የሚለው ለፍቶ ሰርቶ ሲበላ ነው እንጂ እንደዚህ ተሆኖ ተሰርቶ ነገ ጠዋት እንደው አይጠቅማቸውም። የምር የምሬን ነው የምላችሁ። ትንሽዬም ብትሆን idea ትክክለኛ ስራ እየሰሩ ቢበሉ ይሻላቸዋል እንጂ እንደዚህ አሁን ገና ለገና እንደዚህ አድርጎ ውሸት ደግሞ እኮ community ፎቶ ይነሳሉ። ውሸታቸው ማለት ነው። የምሬን ነው የምላችሁ። አሁን ቪዲዮ የሚሰሩት ላይ ምንም እንትን የለም። ያን አይደለም የሚያደርጉት እንትን ላይ thumbnail ላይ ማለት ነው። Community ፎቶ በደንብ አድርጎ አስገራሚ ማለት ነው። አስገራሚ አድርገው ነው የሚነሱት። ያን ሩቲም አብርሽም ዲያኒም ሀት ሁሉም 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 ሀተ እንትና ራሱ እዩ። ይሄ ነገር ያኔ ውሸት እየሆነ እያወቅን አንደኛው አንዳንዶቻችን ደግሞ ገና እኛም ለዚህ ለትንሿ ጥቅም ብለን ግግም እንላለን ማለት ነው። አውቀን ጥንቅር ይበል የምር እኔ እየማሉ ተሰሩ ማንንም አልደግፍም ማለት ነው። ማንንም ሰምታችኋል። እና community ፎቶ እየተነሱ ነው፣ ልብ ብላችሁ እዩ ማለት ነው። ገና ለገና ብዙ ድራማ ይመጣል እና ያለን ዞሮ አይ ሩቲ እኮ የሩቲ ግጥም የገጠሙላት ነው ያሳቀኝ በቲክቶክ ማለት ነው። ሩቲ ላንቺ ተተመቸሽ ለሰው ግድ የለሽ የምር እንዴት ነው የሳቁማ ያቺ ልጅ እንዲያው አሳቀችኝ። ወላሂ ነው የምላችሁ። ላንቺ ተተመቸሽ አለኝ ለሰው ግድ የለሽም አለች። ግን የሚሰጧት እንትን የሚሰጧት ለሷ ማለት ነው። ይሄ በቃ አይደለም ምንድን ነው የሚባለው? ጠፋኝ። ኡፍ ለእሷ የሚሰጣት እንድትሰራ የሚሰጣት ስራ ማለት ነው ለእሷ አይሆንም። የእሷን ክብር የሚነካ ነው የሚሰጧት ማለት ነው። ያኔ እነሱ ግን ለሌሎች ግን ጥሩ ነው። ግን ደግሞ ሰው የእንደዚህ አይነት ወሬ ስለሚወድ ሩቲን ወደዋት ሳይሆን ጥላቷም ያንን ቪዲዮ ያየዋል። ምክንያቱም እንደዚህ አይነት ወሬ ስለሚወደድ ማለት ነው። እና ይሄ ሩቲ ወደዋታል ማለት አይደለም። ግን ሰው ምንድነው የመሰለው ሰው family ነገሩ ግን እንደዛ አይደለም።
ለማንኛውም ውዶችዬ አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። ውዶችዬ አመሰግናለሁ።